ክቡራትን ክቡራንን ተኸታተልቲ ኣንቀጸ ምስጢር ንኡስ ሚድያ፣ ብስም ልዑል እግዚኣብሔር ከመይ ውዒልካትኩም? ከመይ ቀኒኻትኩም? ልዑለ ባሕርይ ኣምላክና እግዚኣብሔር ካብ 2017 ዘመነ ማቴዎስ እንኳዕ ናብ 2018 ዘመነ ቅዱስ ማርቆስ ብሰላም ብጥዕና ኣብጽሐኩም እናበልኩ፣ ናይ ዓመቱ ስንክሳር ወዲእና ኣለና ብግእዝ፣ ሕዚ ድማ ብኣምሓርኛ ክጅምር እየ። ስለዚ ብግእዝ መጽሐፈ ስንክሳር ክሳብ ዝርከብ ብኣምሓርኛ፣ ብግእዝ እንተተረኺቡ፣ ብትግርኛ እንተተረኺቡ ግን ብትግርኛን ብኣምሓርኛን ክልቲኡ እናንበብኩ፣ ኩሉ ሰብ ሰሚዑ ንክመሃረሉ፣ ንክርድአሉ፣ ትምህርቲ ሃይማኖት፣ ነገረ ቅዱሳን፣ ብኣጠቓላሊ ስርዓተ ቤተ ክርስቲያንን ቀኖና ቤተ ክርስቲያንን ዝሓዘ ስለ ዝኾነ፣ ነዚ መጽሐፈ ስንክሳር ኩልኹም ንክትከታተሉ ብዩቲዩብን ብቲክቶክን እናለቐቕክዎ እየ ዝርከብ። ልዑለ ባሕርይ ኣምላክና እግዚኣብሔር ንኹላትና ምስጢሩ ጥበቡ ይግለጸልና። በዚ ክንቕጽል ኢና ማለት እዩ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍን ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊግ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ፣ ከገዳማውያንም ከገድሎቻቸው፣ ከመላእክት አለቆችም ከድርሳናቸው የሰበሰቡትና ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም፣ የእመቤታችን የከበረች የድንግል ማርያም ካደረገቻቸው ድንቆች ተአምራቶችም የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምእመናን እንዲያነቡት እንዲሰሙትም ይህንንም መጽሐፍ ሰብስበው ያቀናበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የእሊህ የተባረኩ አባቶቻችን ጸሎታቸውና በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያ ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ ሐዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ፣ ለተማረኩም ሰዎች ነፃ መውጣትን አስተምራቸው ዘንድ፣ ዕውሮችም ያዩ ዘንድ፣ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ፣ ፍዳ የሚደረግባትንም ቀን ደግ እላት ዘንድ፣ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ፣ የምሕረትህንም ዓመት እህል ትባርካለህ፣ ምድረ በዳዎችም ከበረከትህ ጠሎችን ይጠግባሉ፣ ልምላሜዎችን ያገኛሉ። በዚችም ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዞሮ ሲመጣ ፈሳሽ ውሃም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከትም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ተአምራትን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህም በኋላ ወደ ከተማው ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርን በማድረግ የተቆረጡ የወይን ቅርንጫፎች በሰራተኞች እጅ ላይ ሳሉ አፈሩ። የአገረ ገዥውም ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል ሀገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚያች አገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚያች ሀገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑት አራዊትን አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሹመውላቸው ከእነርሱ ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን የሚያውቁ ሰዎች ወደሚኖሩበት በባሕር ዳርቻ ወዳሉ አገሮች ሂዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ተአምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በበርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባሕር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱንና ተጋድሎውንም በዚች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያ በርተሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ዳግመኛ የታላቂቱ አገር የእስክንድርያ ሊቀ ጳጳሳት አባ ሜልዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሦስተኛ ነው። ይህም አባት የሮሜ ንጉሥ አስፋስያኖስ በነገሠ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህም ጻድቅ ወላጆቹ ከቁልዝም ሀገር ከታላላቆች ወገን ናቸው። እርሱም ከላይኛው ግብፅ አውራጃ ውስጥ ናት። እነርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታትም በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የሕያው እግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ቅዱሳን ጻድቃንና ሰማዕታት ጋር አሳርፍ። የአባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህም በኋላ በጾም በጸሎት ምጽዋትንም በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱን ስፍና አሏት። ትርጓሜዋ ርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳት መጻሕፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱም ጋር አይጫወትም፣ አይስቅም። በቀንም በሌሊትም አዘውትሮ መጻሕፍትን ያነባል እንጂ። ዕድሜውም 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ፣ ከእኔ ጋር ለተማሩ ልጆች ለባልንጀሮቼም ምሳ ላደርግላቸው እሻለሁ። ምሳንም ለባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያስፈልገው ሥራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት። ከዚህም በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹንም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልን። ልጆች ባልንጀሮቼን እኔ ብቻዬን ሄጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም ምን አላስቀረም። መምጣቱም በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ልቅሶን አለቀሱ። ከልቅሶ ብዛትም የተነሳ የእናቱ ዓይኖቿ ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጡር ወደሚባል አገር ገዳም ሄደ። ይህችም ስሙ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህም አባ አውጊን ብዙ ትሩፋትን የሚሠራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ፣ በጥላህ ስር እንድኖር የምንኩስናንም ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱ አባ ሚልኪም አገሩ ቁልዝም፣ ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህም በኋላ የምንኩስናን ልብስ አለበሰው። ዜናው በፋርስ አገር ሁሉ እስቲሰማ ትጋትንና ተጋድሎን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል? አላቸው። እረኞችም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱንም በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ፣ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ሥራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ፣ የቁልዝም ሰው ሚልኪ፣ ካንተ የተነሳ ወዴት ልሂድ? ይህንንም ብሎ እንደ ጢስ ተበተነ። የሕፃኑም አባት ይህን ድንቅ ሥራ ልጁም እንደዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ሥራ አንድ እንድንሆን ገዳምን ሥራ አለው። አገረ ገዢው የሕፃኑ አባትም ደስ አለው። 300 የመነኮሳት ቤቶችን ሠራ። ዙሪያውንም በግንብ አጠረ። መዝጊያዎችንም ከብረት ሠራ። ቤተ ክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዕዘን የምትሆን ደንጊያን አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚህም በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳትን ሆኑ። ቅዱስ አባ ሚልኪም ዜናው በሀገር ሁሉ ተሰምቶ በየአይነቱ ደዌ ያለባቸውን በክፉዎች አጋንንትም የተያዙትን ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህም በኋላ አባ ሚልኪ ከዋሻው ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜዬ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣንም እንዲህ ብሎ ዛተበት። ጠብቀኝ፣ እኔ ከዚህ ከበዓትህ አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሂዶ በሮም ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊው ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉ ቦታ ተግታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ። የተላኩ ወታደሮችም ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሡን መልእክት ልጁን ጋኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ፣ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜም ደመና ተሸክማ ከሮሜ ከተማ መግቢያ አደረሰችው። የንጉሥ መልእክተኞችም ባዩት ጊዜ እጅግ ደስ አላቸው። ለንጉሡም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ሰምቶ ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋ ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፋ አስደፈቃት። ሞተች ብለው እስከሚጠራጠሩ። ያን ጊዜም አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባ። ሰይጣንንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤት ውስጥ ዘጋበት፣ በዚያም አሰረው። ንጉሡም ይህን ድንቅ ሥራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገው ነገር እንዲሆነው ብሎ ብዙ ወርቅና ብርን አመጣለት። እርሱም መቀበልን እምቢ አለ። ንጉሡም አባቴ ሆይ፣ ከዚህ ተቀመጥ፣ እኔም ገዳም እሰራልሃለሁ አለው። አባ ሚልኪም ልጆቼን መተው አይሆንልኝም አለው። ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ አገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሡም ከመኳንንቱ ጋር ሊሸኘው ተነሳ። ከንጉሥ ግቢ በስተውጭ የንጉሥ ፈረሶች የሚጠጡበት ታላቅ የደንጊያ ገንዳ የተበሳ ታላቅ የሆነ ደንጊያን አባ ሚልኪ አይቶ ንጉሡን ይህን ገንዳ ይህንንም የተበሳ ታላቅ ደንጊያ ለገዳም አገልግሎት እሻዋለሁና ስጠኝ አለው። ንጉሡም 14 ሰዎች ከምድር ከፍ ሊያደርጉት የማይቻላቸው ወደ ገዳምህ እንዴት ይደርሳል? ተሸክሞ ወደ ፈለግከው ቦታ የሚያደርስህ ኃይል ካለህ እኔ ሰጠሁህ አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ደንጊያ በአንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ በፊት በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ደንጊያ ተሸክሞ በፊት በፊቱ ይጓዝ ጀመረ። ንጉሡና የተሰበሰቡት ሕዝብ አይተው እጅግ አደነቁ።
ለሚፈሩት ለሚያመልኩት ይህን ያህል ጸጋ የሚሰጥ ምስጉን እግዚአብሔርንም አመሰገኑት። የከበረ አባ ሚልኪም እነዚያን ደንጊያዎች ሰይጣንን አሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዚያ ይኖራሉ። ሰይጣንንም ዳግመኛ ወጥቶ እንዳይፈትነው በዓለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል። ከ3 ቀን በቀር አልቀረህም። ወደ ዘላለምም ተድላ ደስታ ትሄዳለህ። ያን ጊዜም ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሆነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀንም በኋላ ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋርም ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ። ይህንንም ሲሉት ነፍሱ ከሥጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህም በኋላ ጳጳሳት፣ ኤጲስቆጶሳት፣ ሁሉም ካህናት ተሰብስበው ገነዙት፣ በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ተአምራቶች ተገለጡ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጸሎት ጻድቅ ይማረን ለዘላለሙ አሜን። በዚህችም ቀን ከተስዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። ክቡራንን ክቡራትን፣ ይኸውና በግዕዝ ሲነበብ የነበረ መጽሐፈ ስንክሳር ዛሬ በአማርኛ ተጀምሯል። ሁላችሁም እየሰማችሁ ላልሰሙ ለማሰማት share በሉ። Like፣ subscribe፣ follow ማድረግንም አትርሱ። በዩቲዩብ እና በቲክቶክ፣ በፌስቡክ፣ በተለያዩ ድረገጾች ታገኙታላችሁ። አምላካችን ልዑል እግዚአብሔር ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት በሰላም በጤና እንዳሸጋገረን ዓመቱን ሙሉ የሰላም፣ የፍቅር፣ የአንድነት አድርጎ በዛሬው ዕለት የተጀመረውን መጽሐፈ ስንክሳር እስከ መጨረሻ ድረስ በዚህ መልኩ እንድናጠቃልል ልዑል ባሕርይ አምላካችን እግዚአብሔር ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር።